የጉድ ገንፎ እያደር ይፋጃል ብለዋል። መቼም እያደርን እየዋልን ስንመጣ ጉድ አይጠፋም እኮ ጉድ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። የሚገርማችሁ ነገር የሚገርም ቪዲዮ ይዤላችሁ መጣሁት። እሱንም ደግሞ ሀይሚና ብሩኬ በትናንትናው ዕለት እንግዲህ በዊና ቻናል ላይ ቀርበው እዚህ ደረጃ ለመድረስ ዋናውን ሚና የተጫወተው ዊና ነው እና ማመስገን አለብን ብለው በጣም የምንወዳቸውና የምናከብራቸው እንቁ ታዳጊዎች ወጣቶች ማለት ነው መጥተውልናል። ከዛ ደግሞ በተረፈ አንድ ሪም ጎልድ የምትባል ልጅ ነበረች። ሪም ጎልድ ማለት እንግዲህ አተራማሽ አተራማሽ አተራምሴ የሆነች፣ ደባልቄ የሆነች፣ የሰው ትዳር የምትበጠብጥ፣ ፍቅረኛሞችን የምትበጠብጥ። እንዲጨነቀኝ እኮ እናንተ መቀነቱን ሳስረው ጨነቀኝ። ይሄ ነገር ግንባሬ ላይ ባደርገው አሪፍ ይመስለኛል። ከግንባሬ እስኪ ልሰራው እንደውም አሪፍ ነው የሚመስለኝ እና ማለት ነው። የኔ ምርጦች እንግዲህ ሪም ሀገር ገብቻለሁ አለች እንጂ ይመስለኛል ታስራ ነው የተፈታችው። ይች ልጅ ሪም ታስራ ነው የተፈታችው። Guys፣ ስንት ወር ሙሉ እስር ቤት አብርሽ መሰለኝ ያሳሰራት። አብርሽና ሩታን ስትበጠብጥ የነበረች ነበረች፣ በጣም አስቸግራ ማለት ነው። እና ያለችበት ሀገር ላይ ታስራ አሁን የተለቀቀችው። አውቃ ምናለች? ኢትዮጵያ ገብቼ የራሴን ስራ እየሰራው ጠፋሁ አለች። ጠፍቼ ነበር ግን አሁን ተለቅቄያለሁ። ከዚህ በኋላ ግን ጉድ አወጣለሁ፣ እያንዳንድሽ ውሸትሽን አወጣለሁ ብላ የበዓል ዕለት ብሩኬና ሀይሚን አግኝቻቸው ነበር አለች። ብሩኬና ሀይሚን አግኝቻቸው ነበር፣ በአብሬያቸው ፎቶ ተነስቻለሁ እና አለች። እውነታውን እኔ የምታወቀው እውነት በመናገር ነው። እውነት በመናገር ሳይሆን የምትታወቂው አንቺ ትዳር በማፍረስ ነው። ትዳር በማፍረስ የኔንም ትዳር ያፈረስሽው አንቺ ነሽ። እኔ አልፋታሽም፣ እንኳን ደህና መጣሽ። በነገራችን ላይ ማለት ነው ትዳሬን የበጠበጠችው ያፈረሰችው እሬም ናት። አልፋታትም እኔ ማለት ነው አልፋታትም ከዚህ በኋላ። ታስራ ኢትዮጵያ ገብታለች። እንግዲህ አስረው ነው ያስገቧት ወደ ኢትዮጵያ። አሁን ከእስር ቤት ተፈታለች። ስለዚህ ኢትዮጵያ መጥቼ ቢሆን አንቺን የሆነ ነገር ማድረግ አይቀርም። እሬም አለቅሽም፣ ቀጠቅጥሻለሁ ይዤ ማለት ነው። እና ምን አለች መሰላችሁ ቤተሰብ፣ ሀይሚ የብሩኬ ያክስቱ ልጅ ናት አለች። ያክስቱ ልጅ ናት። እናንተ እውነት ሲነገራችሁ አታውቁም፣ ችግር አለባችሁ እንጂ ዘመዱ ናት፣ ያክስቱ ልጅ ናት፣ ፍቅረኛው አይደለችም ብላ እንግዲህ ግጥም አድርጋ ገጣጥማ መታ እንግዲህ እየተናገረች ነው ያለችው። ከዚህ በኋላ ደግሞ ከ social media ላይ አልጠፋም፣ እውነትን እውነት ነው በቃ ወተት ነጭ ነው ማለት አለብኝ፣ ደባብቄ አላልፍም፣ እያንዳንድሽ ጠብቂኝ ብላ ጭራሽ ማስፈራሪያም እያስፈራራችን ትገኛለች ማለት ነው። እሱን ደግሞ እንተያያለን እንግዲህ እስኪ በርቱ። የሀይሚና የብሩኬ አድናቂዎችም ደግሞ ገብተው በ comment ያው በ comment የሚችሉት comment ስለሆነ በ comment ሲቀጠቅጧትም አይተናል። እሷ comment አይደለም የሚበገራት፣ እሪም ቦክስ ነው የሚያስፈልጋት። ቦክስ ተገላግለናት ነበረ፣ ግልግል ብለናት ነበር። ለምን ፈቷት ግን? ለምን ፈቷት? አሁንም መታሰር አለባት። እኔ በበኩሌ ከሳታለሁ፣ እኔ እከሳታለሁ። ምክንያቱም የስንት ዓመት እንትን ያሳጣችኝ እከሳታለሁ። እና አሁን ደግሞ በእነዚህ በወጣቶች በእነዚህ በፍቅረኛሞች እየመጣች ነው ያለችው። እኔ ምን አለ አርፈሽ ብትቀመጭ? ለምን አርፈሽ አትቀመጭ? ልጆቹ ፍቅረኛ ነን ብለው መጥተዋል። እንግዲህ ተፋቀርን ተዋደድን ብለው እስከመጡ ድረስ አንቺ ምን ቤት ነሽ? አሁን ፍቅረኛ አይደሉም እንዲህ ናቸው እንዲህ ናቸው የምትይው ምን አገባሽ? ትድሬ ሰው ግን እንደ በማያገባው ገብቶ ይዘባርቃል። ቤተሰብ ይዘባርቃል። ካልሆነም ደግሞ መብታቸው ነው። መጨረሻውን እኮ ማየት ነው። በቃ እነዚህን ልጆች መጨረሻ ማየት ነው። ነን ካሉ ናቸው ብለሽ መከታተል፣ መከታተል ካልፈለግሽ ውሸታሞች ናቸው ካልሽ ደግሞ አርፈሽ መቀመጥ ካላስ። እኛ ደግሞ ደፋ ቀና የምንለው አጣብሰናል። አሁን ደግሞ ለመዳር ነው። በቅርብ እንደውም ሽማግሌ ይላካል ብላለች የብሩኬ እናት ከሀይሚ ቤተሰቦች ጋር ማለት ነው። እና ምን ልትሆኚ ነው? ምን ልትሆኚ ነው? ተዉ ተዉ፣ በሰው ህይወት አትግቡ፣ በሰው ህይወት አትግቡ። አያችሁ አይደለ? በሩታ ቤተሰቦች እና በእነ ሩታ ገብተን ስናቦካ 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 ስንፈተፍት እኛ ብቻ እንሰማ፣ እኛ ብቻ አዋቂ ነን፣ ከቤተሰብ በላይ እኛ ነን የምናውቀው፣ ከእነሱ በላይ እኛ ነን የምናውቀው ስንል የኖርን ሰዎች ዛሬ ላይ እነሱ ታርቀው በሰላም በፍቅር እየኖሩ ይገኛሉ። እኛ ዳር ቀረን ማለት ነው። ዳር ቀረን አጨብጭበን፣ የሚሳደቡትም ተሳድበው፣ የሚዘቀዝቁትም ዘቅዝቀው ምን ብለው ከእናት አይቀር ካጎት ካክስት ሳይቀር አሁን እነሱ ፍቅር በፍቅር ሆኑ። ስለዚህ ሪምዬ ማለት ነው አሁን አፍሽን ባታበላሽ ይሻላል። ሀይምና ብሩኬ ፍቅረኛሞች አይደሉም ብለሽ አንድ ሽማግሌ ሲላክ ምን ልትይ ነው? እና ዝም ብትይ ይሻላል። ከዛ በተረፈ ደግሞ ስለ ዊና ማውራት እፈልጋለሁ። ዊና ማለት በጣም ምርጥ ልጅ እና በጣም የዋህ ልጅ ነው። እውነት ለመናገር ሀይሚም ገልጸዋለች፣ ብሯም ገልጾታል። እዚህ ደረጃ ለመድረሳችን ዋናውን ሚና የተጫወተው እሱ ነው ብለዋል። በተጣላን ሰዓት ራሱ እየደወለ በጣም ሲመክረን ሁለታችንንም ረፉ ሲለን የነበረው የመጀመሪያ እሱ ነው። በዛ ላይ ደግሞ ጓደኞቻችንን ብዙዎች ጓደኞቻችንም እየደወሉ ሲናገሩ ነበር። ይህንን ነገር ለምንድን ነው የማትፈቱት በመነጋገር ብለው እነ ሙቤ እነ ሀሰን ወዘተ ምናምን ማለት ነው እና እንደዛ ብለዋል። ያው ዊና እንግዲህ ዊናና ብሩኬ በነገራችን ላይ ከድሮም best ጓደኛሞች ናቸው። ድሮ ራሱ በአብረው የሚሰሩት ገና ዩቲዩብ ሀ ብለው ሲጀምሩ ዊና፣ ብሩኬ እና ደግሞ ኤፍሬም ማርክ ሆነው አንድ ላይ ነበር የሚሰሩት ማለት ነው። እና ያው የስራ ጉዳይ ስለሆነ ተራርቀዋል። ዊና የሚኖረው ቡታጅራ ነው፣ እነሱ የሚኖሩት ደግሞ አዲስ አበባ ነው። ግን አጋጣሚውን ተጠቅመው ተገናኝተዋል። ዊናም ደግሞ 100,000 አያችሁ፣ ጥሩ ነገር የሚሰራ ሰው በነገራችን ላይ ማለት ነው ቻናሉ አያድግለትም። አሁን የዊና ብዙም እይታ የለውም እና እንደውም አሁን ፍቅረኛ ትሁን ምን ትሁን ይዞ መጥቷል እንጂ ማለት ነው ብዙም አይደለም እይታው ራሱ እስካሁን 100,000 ሳይገባ አሁን ነው እንደውም በነ ሀይሚ ተመልካቾች ማለት ነው 100,000 አስገቡት ብለው ተናግረው እሱንም 100,000 የገባው። እና መልካምነት ለራስ ነው። ሀይሚን ብሩኬን የምትወዱ በሙሉ ደግሞ ዊናጌን subscribe በማድረግ እስኪ አሳዩቸው ማለት ነው። መልካምነታችሁን እናንተ ደግሞ ማሳየት። እውነት ለመናገር የብሩኬ አድናቂ የሀይሚ አድናቂዎች እንዲሁም ደግሞ የአብርሽና የሩታ አድናቂዎች እነሱ ካሏቸው ወደ ኋላ አይሉም። ከእነሱ ጋር መጥቶ ራሱ ቪዲዮ አንድ ሰው ከሰራ subscribe አድርጎ ከተባሉ subscribe ነው የሚያደርጉት እና መልካምነት አላቸው። በጣም ምርጥና ድንቅ ናቸው ሁላችሁም ማለት ነው። ስጠሉም ደግሞ አይጣል አይጣል ነው። ስጠሉ አይጣል ነው። ቅጥቅጥ የምታደርጉት ይዛችሁ ቅጥቅጥ እሽት ነው የምታደርጉት ስጠሉ። ስትወዱም ደግሞ ውድድ ነው። እኔ ከምጠላ መወደድ ይሻለኛል። ምክንያቱም ግን እንድትወዱኝ ብዬ ደግሞ አላሽቃብጥም። ችግሬ ይሄ ነው። አንድ ሰው እንዲወደኝ ብዬ አላሽቃብጥም። ነጭ ነጩን ነው የምናገረው። እኔ ደግሞ ችግሬ ነጭ ነጩን ነው። ሰው ደግሞ የሚወደው ማሽቃበጥ ነው። አይ ዘንድሮ ምን ይሻላል እንደው። አይ ለነገሩ እስካሁን ብዙም እንትን ብላችሁኝ አታውቁም። ያው ገረፍ ገረፍ ላስ ላስ ግድ ነው። ይሄ ያው የስራ ባህሪ ነው ማለት ነው። እና ለማንኛውም የኔ ምርጦች ማለት ነው ሀይሚዬና ቡራዬ ከዚህ በኋላ ደግሞ አይጣሉም። ከዚህ በኋላ አይጣሉም። በጣም ብዙ ነገር እንጠብቃለን። የተለያየ ነገር ይዛችሁልን እንደምትመጡ ተስፋ እናደርጋለን። በቅርብ ደግሞ ሰርግ እንበላለን፣ ሰርግ እንበላለን። ብሩኬ ቶሎ ብለክ ሀይሚዬን እጅህ ማስገባት አለብህ። ከእጅህ አስገባት። ሽማግሌ ላክ። ከምንም በላይ ደግሞ ሽማግሌ መላክ አለበት። ለሴት ልጅም ክብሯ ቤተሰብ ሲያቅ ሽማግሌ ሲላክ በጣም አሪፍ ነው ብዬ ነው የማስበው ማለት ነው። ይሄ የኔ አስተሳሰብ ነው። የእናንተ አስተሳሰብ ደግሞ እንግዲህ የተለያየ ነገርም ሊሆን ይችላል እና ከምንም በላይ ፍቅረኛ ካላችሁ የምትተማመኑበት ከሆነ ሴቶችዬ ማለት ነው ሽማግሌ ይላክ ስርዓት በተሞላው በባህላችን በወጋችን መሰረት ማለት ነው። እና እንግዲህ የብሩኬ እናትም እንዳሉት ትናንትና ከትናንት ወዲያ ዕለትም ሰምታችኋል የተለቀቀው ቪዲዮ ላይ ከዚህ በኋላ እንዳትጣሉ በመነጋገር በመመካከር፣ በዛ ላይ ደግሞ የሰው ምክር መስማት እንደሌለባት፣ የሰው ምክር ሳይሆን የሰው ወሬ መስማት እንደሌለባቸው ማለት ነው። ወሬና ምክር ይለያያል። ምክር ጥሩ ምክርም ልትመከር ትችላል። ግን ወሬ አሉባልታ ወሬ ለምሳሌ አሁን ብሩኬ እኮ እንደዚህ ብሎ ብሩኬ እንደዚህ አድርጎ ምናምን ምናምን ብትባይ ያንን ነገር ይዘሽ ከሱ ሳታጣሪ ማለት ነው አንቺ ቶሎ ብለሽ ለውሳኔ መሮጥ የለብሽም ማለት ነው። እንደዛ ማለት ነው። ለማንኛውም በጣም እንወዳችኋለን፣ በጣም እናደንቃችኋለን። ከዚህ በኋላ በጭቅጭቅ ምናምን ሳይሆን በጥሩ ቪዲዮ እንደምትመጡ ተስፋ አደርጋለሁ ማለት ነው። ፈጣሪ ሀገራችንን ኢትዮጵያን ሰላሟን ይመልስልን። ሁላችንም በያለንበት ፍቅሩን፣ ጤናውን፣ ሰላሙን ያድለን ማለት ነው። እና የኔ ምርጦች የዛሬው ቪዲዮ ይሄንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ደህና ሆኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን።